ታመልጡ ዘንድ ትተርፉ ዘንድ በፊቴ ጸልዩ። ጆሮን ጭው የሚያሰኝ ልብን የሚያስደነግጥ ሰማዩ ሲጠቁር አየሁ። ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ ወደ እናንተ ብቅ ያልኩት እግዚአብሔር አምላክ ባሳየኝ ራእይና ባሰማኝ መልእክት ሁላችንም በአንድነት እንድንጸልይ ነው። ማክሰኞ ለእሮብ ማንጊያ ሌሊት ላይ ጌታ ይህንን ራእይ አሳየኝ። የአሜሪካ ባንዲራ አየውና ወዲያውኑ ሰማዩ ሲጠቁር አየው። ይህንን ካየው በኋላ ይህንን ድምፅ ሰማሁ። ጆሮን ጭው የሚያሰኝ ልብን የሚያስደነግጥ ሶስት ከባባድ ነገሮች ምድሪቱ ላይ ሊሆን ነውና ታመልጡ ዘንድ ትተርፉ ዘንድ በፊቴ ጸልዩ ብለሽ ይህንን መልእክት ተናገሪ አለኝ። ይህንን መልእክት የምትሰሙ በአሜሪካ ምድር የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በእግዚአብሔር ፊት በዚህ ወቅት ላይ እንድትጸልዩ ጥሬን አቀርባለሁ። ደግሞ ይህንን መልእክት የምትሰሙ ሁላችሁም እንድትጸልዩላቸው እጠይቃለሁ። ጌታ የተባረከ ይሁን። እኛም ደግሞ እንጸልይላቸዋለን። እግዚአብሔር መልካም ነው። ሌላው የ90 ቀን የጸሎት መዝጊያ ፕሮግራም ምክንያት በማድረግ ነሐሴ 18 ዕለተ እሁድ ከማለዳው 3 ሰዓት ጀምሮ እስከ ቀኑ 7 ሰዓት ድረስ የሚቆይ በሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተ ክርስቲያን ልዩ ፕሮግራም ተዘጋጅቷል። በዚህ ዕለት ወንጌል በኃይልና በስልጣን ይሰበካል። እግዚአብሔር አምላክን በዝማሬ እናመልካለን። ለታመሙ ሁሉ ይጸለያል። እጅ በመጫን ደግሞ ለጉባኤ ሁሉ በዘይት እንጸልያለን። እንዲሁም ነሐሴ 20 ዕለተ ማክሰኞ ከቀኑ 10 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ልዩ ፕሮግራም ይኖረናል። በእነዚህ 2 ቀናት በሐዋሳና በሐዋሳ ዙሪያ ያላችሁ ሁላችሁም መታችሁ ጸጋን እንድትካፈሉ በጌታ ፍቅር እጋብዛችኋለሁ። አድራሻችን ሐዋሳ አሮጌ መናኸሪያ በየሺ ኮብልስቶን ቀጥታ ውሃ ልማቱ ጋር ሳይደርሱ ያገኙናል። ለእግዚአብሔር የስራ ጊዜ ነው። ተባረኩ። እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። ይህ መልእክት የደረሳችሁ ለሌሎች እንዲደርስ share አድርጉላቸው። ተባረኩ።